ስበት እንደ ጥላ ስከተልሽ ከኋላ።
ማን አለ እንዳንተ ያለ ትዝታ አይኔ ላይ ዋለ? ማን አለ?
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ጋር እግዚአብሔር ይመስገን፣ ይመስገን ይመስገን ብለናል ለባለቤቱ። ዛሬም እንደተለመደው ለእናንተ ያዝናኗችኋል፣ ፈታ ያደርጓችኋል፣ እንዲሁም ቁም ነገር ያይዟችኋል ብዬ ያሰብኳቸውን የተለያዩ ቪዲዮዎች ይዤ መጥቻለሁ። አብራችሁን ቆዩ። እንግዲህ ከኔ ጋር ስቆዩ አንድ ህግ አለ። ስስቁም እንዲህ እየሳቃችሁ፣ እንዲሁም ደግሞ ስታዩም ደግሞ እንዲህ በ family ሰብሰብ እንደዚህ ሰብሰብ ብለን ደስ ደስ የሚሉ ቪዲዮዎችን ይዤላችሁ መጣችሁ። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe button በመንካት፣ ቀይዋን በማጥፋት subscribe በማድረግ ይህን channel family ሁኑ። ደግሞ አለው subscribe፣ እንደገና subscribe በማድረግ ቻናል ይቀላቀሉ። ወደ ቪዲዮቹ።
የአንቺ ፎቶ ነው?
አዎ።
ምን ተቀብተሽ ነው?
No፣ ፀጉሬን ተላጭቼ ነው።
እ?
ፀጉሬን ተላጭቼ።
ይሄ ራስሽ ቅልሽ ነው?
አዎ ጠይምና።
የየት ሀገር ሰው ነሽ? የየት ሀገር ሰው ነሽ?
ጎጃም።
ኧረ ውሸት ነው።
እውነት ሞጣ።
የአገው ልጅ ነሽ?
አረ እንትን ደንበጫ።
ደንበጫ እኮ ኦሮሞ ምንም አለ።
አይ፣ እኔ ደንበጫ ወደ እንትን ጋር ከፍ ብሎ ደንበጫ ምን ነበረ?
ቆይ ቆይ፣ ይሄ ራስሽ አንቺ ነው ተላጭቸው ነው ያለሽ?
አዎ። ምን ነው ሞጣዬ?
ይሄ እኮ ሀባብ ይባላል በዚህ በአሜሪካ water mirror እንለዋለን። ይሄ ራስሽ ነው ግን?
እንደ ሞጣዬ ብዙ ሰው mood እያዘብኝ ነው፣ ግን እኔ
እስኪ በቪዲዮ ግቢ።
No፣ አሁን ያለሁበት ቦታ ስለማይመች ነው እንጂ እገባለሁ እኮ ብዙ ጊዜ አይተኸኝ አታውቅም? አዎ ሞጣዬ።
የት ነው የምትኖሪው?
ዱባይ።
የዱባይ ሰው ምን ይላል ይሄን ራስሽን ሲያይ?
ምን ይላሉ? ምን ሆነሽ ነው ምናምን ይሉኛል። አንዳንዶቹ ይስቁብኛል።
በምንድን ቴክኖሎጂ ነው እንደዚህ ያደረግሽው?
አያቴ እንደዚህ ነው ጭንቅላቷ። ይደብራል እንዴ ሞጣዬ?
ኧረ እኔ ምን የሰው እግዚአብሔርን ፍጥረት እኔ ምን አገባኝ? ለነገሩ እግዚአብሔር በቃ እረፍት ለማረፍ ሲል አነስ ነስ ላለ መላእክት ሰጥቶ የሰራሽ ይመስለኛል።
እኮ ግን ለምንድን ነው ሰው የሚሳደበው? አንተ ስለምን ትስቅብኛለህ?
እነ ሚካኤል የሰሩሽ ይመስለኛል። ኧረ እነሱ ሳያን ናቸው። እነ ፋኑኤል ምናምን የሰሩሽ ነው የሚመስለኝ። እግዚአብሔር እንደው ትንሽ ሲሰለቸው።
የመች እንግዲህ ሞጣንም ግራ ገብቷለች።
5 ዓመት አይሞላም። በእርግጥ social media ላይ
አይሞላኝም።
ታዲያ ከዛ በፊት እኮ ስራክ ሊሆን የሚችለው መንገድ መዝጋት ወይ ከከብት ጋር ጊዜ ማሳለፍ ምናምን ነው በእርግጠኝነት።
ልክ ነህ።
እንጂ ከአሁን ከ5 ዓመት በፊት ቴሌቪዥን እና ጠረጴዛ አትለይም ነበር በእርግጠኝነት አንተ።
ያንተ ይለያል፣ ያንተ ይለያል። በጨዋታ አስመስሎ የልክ ልኩን ተናገረ። እንግዲህ የራስ ጉዳይ አምነህበታል።
ቀስ በይ።
ኧረ
አንቺ ሙሉ
እንዲህ አድርገህ ብታስቀኝ እኮ ልሞትልህ።
Guys
ምን አይነት ሰው ነሽ?
በዱቄት እንዳትሊቱ።
ይሄንን የማቦካው ለአንቺ ብያለሁ።
Guys.
አንቺ ቆይ ማን ነው?
Guys, ገላጋይ ደም የለውም ያስብላል ያስብላል። ልታገላግል መጣ ጭራሽ እሷንም አንድ ላይ የእናንተ ከባድ ነው። ግን በእህል ቀልድ የለም። ስንት የተራበ ባለበት ሀገር ላይ በእህል እንደዚህ ጨዋታ። ግን ለማንኛውም ፈታ አድርጋችሁናል። ያው
አሎ፣ ሰላም አለይኩም ሙርሺዳ፣ ገባሽ በሰላም? ወላሂ ተገናኘሽ ተሁሉም ጋር? ሁሉ አገር ሰላም ነው? እና አትመጭም በኋላ? ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ፣ አላሁ አክበር እንዴት እንደሚያደርገኝ። ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሺዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው።
ከቻሳ እንግዲህ ጉራጌ ሲያፈቅር እንዲህ ነው እንግዲህ። ቶሎ ብለሽ ከቻሳ ተብለሻል። ሙርሺዴ ቶሎ ብለሽ ድረሽለት። የዶሮ ብር ቁማር ስትበላ be like እስቲ።
አንተ እችን ነው ዶሮ ብለህ ገዝተህ ያመጣኸው?
አንቺ እንደሆነ የምገዛው ነገር ሁሉ አይጥምሽም አይደል? አሁን ይሄ ምን ጎደለው?
አንተማ ከጤናህ አይደለህም።
ያው ወደፊት ኑሮ ሲሻሻል ደግሞ ትንሽ ከፍ ያለ ይዤ እመጣለሁ።
ምን እየፈለጋችሁ ነው?
ምን እየፈለጋችሁ ነው? አንተ ትዳር ያፈርሳል፣ አንስማማበትም እኛ። ለማንኛውም ግን የሚገርም creativity ያስጨበጭባል።
በሰላም መጣሁ አቶ ያስቃሉ። አዎ በሰላም መጣሁ። ተመስገን ቢና እንዴ brother፣ ትናንት እኮ እዛ ጎንደር ጋር በሷችን አለቀና መጣሁ።
እንዴ መቼ መጣሽ ከስደት?
ከእንደገና ደግሞ እንሰደዳለን።
እሺ
ኧረ ወዴት ነው የምትሄደው? እንዴ አንተን ብዬሽ አይደል እንዴ ነው የመጣሁት?
አይደለም ቡና ጥጃለሁ።
ለእናትሽ ነው?
አረ ለሚስቴ እንደው ዱብዳ ሆናብኝ እንደው በእናትህ።
ዱብዳ?
አሁን ለራሱ ዕቃ እያጠብኩኝ አጃክስ አልኩ።
እንዴ ሴት እያዘዘ ሴት አንተን እያሰራ አንተ ማፈሪያ ነህ። እኔ ወንድምህ ስለሌለው ነው አይደል? እኔ ወንድምህ ልክ ልኳን ነው የምነግራት። የት ነው ያለችው? የት ነው መስሪያ ቤቷን አሳየኝ።
ኧረ ረጋ ቤት ችግር የለም
እገላታለሁ። ወንድ ጭራሽ እዚህ ጋር እንትን ያለች መታህ ነው። ጭራሽ መታህ የሴት ጎረምሳ። የት ነው የምትሰራው? መስሪያ ቤቷን አሳየኝ። የት ነው የምትሰራው?
ኧረ በእናትህ
ደወለች። አንጣው።
ኧረ ቆይ
አንጣው። ጭራሽ እንትን እንዴ 50 አለቃ ናት እንዴ ወንድሜ?
50 አለቃ
ወታደር ነው እንዲያገባ። ምንድን ነበር ያልከኝ? አሁን ቡና እያፈላህ ነበር።
ቡና ጥጃለሁ።
ሄደን ያራግብልሃል ወንድሜ። ሴት ናት እህትህ፣ ሴት ናት፣ ሴት ናት። ሳታለመኝ ላለም እንትን ግን አንድ ከግማሽ ላይ ያደረኩት ቀጥሏል እንዴ? ወይኔ ፈጣሪ፣ ወይኔ ፈጣሪ ሆይ እንደው አንተ ጋር የተዋወቅኩትን ቀን ረገምኩት።
እሺ ቶሎ ቀጥ ላም አድርገው።
ከዚህ በላይ እንዴት እላለሁ መሆን እኔ በቃኝ። እኔ የሴት ጎረምሳ ወደ አምላኩ ፈሳ አሉ። አንተ ሲጀምር አይተህ አታገባም እንዴ? አይተህ
ኧረ የሴት ጎረምሳ ወደ አምላኩ ፈሳ አይደለም። እንደዚህ የሚል አባባል አለ እንዴ? ታኩሬን የሰማነው። ለማንኛውም ሴት ናት ታውቃለህ፣ ሴት ናት ብሏል።
እኔ እኮ ግራ ግብት የሚለኝ የት እያበዳችሁ ነው የምትመጡት እንዴ? በዚህ እድሜዎት እንደዚህ ከሆኑ በ25 ዓመትዎት እንዴት እየሆኑ ነበር ግን? እርግጠኛ ነኝ ወጣትነትዎን በእገታ ነው ያሳለፉት። እንዴ አረ ቀድመው የልጆትን የምሳ ይቋጥሩለት ለልጆ። አረ እባክዎት በዚህ እድሜዎት።
በ25 ዓመቱ እገታ። አንዳንድ ጊዜ ምን እየሆኑ እንደሆነም አላውቅም። በጣም እንዴ በጣም ትልቅ ሰው ነች እኮ ግን በዚህ እድሜ አንቀበልም፣ እኛ አንቀበልም ብለናል። ለአጭሩ ጀለስ ላክለት ይላል። ያስኬዳል፣ ያስኬዳል፣ ያስኬዳል። እኛ በተፈጥሮ አንቀልድም።
ጌታ ሆይ ያበደ ሀብታም መሆን እፈልጋለሁ አልኩ። እብደቱ መጣ። ሀብቱ ወዴት ነው ያለው? Where are you? Where are you? Money.
Money, yeah.
ያስብላል ያስብላል። እኛም አብደናል። ኧረ ህዝቡ እንዳለ አብዷል። በዚህ ኑሮ ከቀጠለ ሁሉም አብዷል። ግን ያው አለ አይደል ያበደ ሀብታም መሆን እንፈልጋለን ስንል እኛ ቀድመን አሁን እያበድን ተቸግረን። ሀብቱ where are you, where are you?
እንዴ የሳሚ ናት የሸኑ ነው።
ኧረ እኔ አልሸናሁም። ምንድን ነው ሸናሽ የምትይው? የት አለ የሸናሁት? የት አለ? ምንም ፍሳሽ ነገር ምን ከየት ነው የመጣችው ለመሆኑ አንቺ? ከዚያ እንጂ ምን አቆምሻል?
አልሄድም።
ምን አልሽኝ?
የቆሙና እንዴ
አልቆምም። እንግዲህ ዛሬ የመቆም ቀን አይደለም። ዛሬ ቁጭ ብዬ ነው የምውለው። ሂጂ። ምን ነው ሽንት ፈልገሽዋል እንዴ? ሂጂ ከላይ ላይ ምን ነው ጉብ ያልሽብኝ ላይ ላይ መተሽ እች አይ ሂጂ እንጂ ምን ነው?
አልሄድም አልሄድም።
ናይ ቁጭ በያ።
እርሶ ግን ምንድን ነው ፖፖ ለልጆች ብቻ ነው እንዴ የሚገዙት? ለራስዎ የሚግዙ እንጂ መንገድ ላይ ከመሽናት።
ምን አገባሽ? አሁንስ ፖፖ እንደሌለ በምን አወቅሽ? ሂጂ ሂጂ። ማነሽ?
ተይዘዋል። ዛሬ የመቀመጥ ቀን ነው፣ የመቆም ቀን አይደለም ብሏል የሳሚ እናት። ግን መንገድ ላይ ፓርክ ውስጥ ያስቀጣል። ከባድ ነው።
አዩ እንዴት ነሽ?
እንዴት ነህ?
ሁሉ ሰላም እግዚአብሔር ይመስገን።
አለ።
እሺ ከ actor ኦቻችን ከታዋቂ ሰዎች ማለት ነው እድሉን ብታገኝ ማግባት የምትፈልጊው ማንን ነው?
ከሄኖክ ድንቁ ውጭ ነው።
ማለት አልገባኝም። ሄኖክ ድንቁ ምን actor አይደለም ነው ወይ?
አይ እሱ ለአዳር እንጂ ለትዳር ስለማይሆን ለዛ ብዬ ነው።
ሰምታችኋል guys፣ እኔ ምንም አላልኩም። ሄኖክ ድንቁ ይቅርታ፣ እኔ እንግዲህ እኔ አይደለሁም። እሺ እሺ፣ የምር እኔ ኧረ ግን ከባድ ነው መልስሽ፣ ከበደኝ በጣም። ከሄኖክ ድንቁ ውጪ እሺ ምረጪ ለትዳር የሚሆን serious የሆነ ሰው። ግን ለምንድን ነው ሄኖክ ድንቁን?
ያው እኔ ትክክለኛ ወንድ ካልሆነ ለትዳር ካልሆነ አጠገቤ እንዲደርስ ስለማልፈልግ።
Wow. ልንገራቸው ምርጫ ቅስቀሳ እዚሁ ትዳር ፈላጊ ካለ inbox ያርግ፣ DM ያርግሽ፣ ኢንስታግራምሽን ንገሪያቸው።
ዩቲ።
It's ዩቲ ብላችሁ ኢንስታግራም ላይ ሰርቿት። እንግዲህ እሺ፣ ለማንኛውም አይዬ ከአርቲስቶች አንድ ሰው ምረጭልኝ። እሺ፣ ከምወዳቸው ነው ግሩም ኤርሚያስ፣ ሰለሞን ቦጋለ፣ ቴዲ።
ቴዲ።
እሺ ቴዲ እንግዲህ ያው ብዙ ወዳጆች አሉ፣ ይመች። ለማንኛውም follow፣ like፣ share እንዳይረሳ። ለዚህ ልጅ ምን አይነት comment እንደምጽፉ እንጠብቃለን። Negative comment እንዳጽፉ ባካችሁ፣ አበረታቱልን። ወዳችኋለሁ።
ቴዲ ብላለች። ሄኖክ ድንቁ ግን ምን ባደረገ ነው እንደዚህ እንዴ? እሱ ለአዳር አዳር እንጂ ለትዳር አይሆንም ብላለች። እንግዲህ እኛ አላለም እሷ ነች ያለችው። ያው ከእሷ ጋር ተነጋገሩ፣ እኛ አናውቅም። ግን ለማንኛውም ስም ገኖልሃል brother።
ቬሮኒካ አዳነ ዘከርኳት በወዳጅ መከርኳት በዘመድ ቀለበት አይጠቅማት አሰርኳት በገመድ ገደል ግቢ በሏት።
ገደል ግቢ በሏት።
ልቧን ከጋረደው ወዳጅ ከከለላት ስውር አይነ ጥላ እንዲህ እንዳማረባት መሄድ ከጀመረች አፍቃሪ ሰው ጥላ ልክ እንደ ገላዋ ይለስልስ መንገዱ ፍጹም አጎርብጣት አየሩ በሙሉ ፍክት ይበልላት እንደ ጥርሷ ንጣት እያልኩኝ መርቄ እያልኩኝ ፎክሬ እንደ ገጣሚ ቃል ልቤን አልጀነጅን የት አባቷንና እንደሚያምርባት የት እናቷንና እንደሚደምቅባት እስከ መቼ ድረስ እስከ መቼ ድረስ ቀባ እኖራለሁ ጉድፍ ልቧን ስኩል ገደል ግቢ በሏት። እኔ ገደል ስር ነኝ ድንገት ከወደቀች በቆሻሻው በኩል።
Guys ይሄ ልጅ በቃ ሳይታሰብ እያበደ መጣ ማለት ነው። እኔ የምረዳው እንደዛ ነው። ከዚህ በፊት ቪዲዮን ሰርተን ነበር፣ ግን እያለ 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 በጣም እየጨለ መጣ። ጭራሽ ገደል ግቢ ብሏት እኔ ገደል ስር ነኝ ብሏል። እንግዲህ ቬሮኒካ አዳነ ገደል ግቢ እሺ ብለናል። ያው እንግዲህ ገደል ስር እሱ ስላለ ለእሱ ብለን ነው እንግዲህ አንቺን ለማለት ፈልገን አይደለም።
ታክሲ ውስጥ ግን ሰው የምታሙ ሰዎች ፈጠን ፈጠን እያላችሁ አውሩ እንጂ መጨረሻውን ሳይሰሙ እኮ መውረድ በጣም ያማል።
ኧረ የወሬ ጥማት ሴትና ወሬ በቃ እንዲህ ነዋ። ታክሲ ውስጥ ጭራሽ ቶሎ ቶሎ ብላችሁ ያንቺ ከባድ ነው። Level ሽ ጨምሯል። የወሬ ሱስ level ኧ በጣም ከፍ ያለ ስለሆነ እባካችሁን ከእሷ ጋር የምታሳፈሩ ቶሎ ቶሎ አጠር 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 main main point ከዛ በኋላ ቶሎ ብላ ሰምታ ልትወርድ ነው። ወሬኛ።
ሰራተኞቹን አንተ በየሶስት ቀኑ ነው የምቀያይረው። ቆይ ቆይ አንዴ ሰው መጣብኝ፣ መልሼ እደውላለሁ። ቆይ አንዴ። ሰላም ሰላም ወዳጄ፣ እንዴት ነው? አረፍ በል አረፍ በል አረፍ በል።
ሰላም ነው ወንድሜ?
አለን አለን።
ወንድሜ እስቲ የሰርግ ዘፋኝ ፈልጌ ነበር።
አለ አለ በሚገባ። ከታዋቂዎቹ ነው ወይስ ከአማተር ወይስ አሙቁልኝ ነው የፈለግከው?
አይ አሙቁልኝስ አልፈልግም። ታዋቂ ታዋቂ ይሁንልኝ እስቲ።
አለ፣ ሁሉም አለ፣ ሁሉም አለ። እና አቅሞት እስከ ስንት ነው?
አቅሜ ከ7 እስከ 1 እስቲ ቢጨርስልኝ ደስ ይለኛል።
ከ7 እስከ 1 ስትል?
ያው ከ7 እስከ 1 ማለት ከ700 ብር እስከ 1000 ብር ድረስ ቢገኝ ደስ ይለኛል።
ከ700 እስከ 1000 ብር?
አዎ እንደዛ ነገር።
የሰርግ ዘፋኝ?
አዎ ወንድሜ።
ቆይ ጠብቀኝ።
A few moments later.
ወይ እሱ ነው ሙዚቀኛው? ጭራሽ ዱዳ ነው ይዘህ ብዬ የመጣኸው?
እሱ ራሱ መነሻው 2000 ብር ነው።
ትቀልዳላችሁ።
ቀልዱንም አንተ ነው የጀመርከው።
Guys፣ ይሄ ደላላ Pro Max አይደለም፣ ሌላም ካለ ያስጨምራል። የምር እንዲህ ግን የልጁ ቀልድ ነው መጀመሪያ ላይ ይመች። ለማንኛውም ያው ደላላ የፈለጋችሁትን ነገር ቀጥቅጦ አለሙን በምትፈልጉት size ያመጣላችኋል። ደላላው Pro Max ያርግልሽ brother።
ኧረ ተው ፈጤ ተው፣ እንደው በአዲስ ዓመት እንኳን ተለወጥ እስኪ ጥፋትህን እመን። ዋ ያላጠፋሁትን ደነዝ እንዳትሆን ብዬ እንዲያው ተስተማሪ ቤት ብልክ እንዲያው ጥፋት ብቻ። ጥፋተኛ እኮ መምህሩ ነው፣ እኔ የለሁም እኮ። እንዴት ነው ምዥምር ሰሌዳው ላይ በጠመኔ ሲጥፍ ተከትዬ ጣፍኩኝ። እሺ ኋላስ እንደጨረሰ በማጥፊያቱ ድርግም ያደረገው ዋ ኧረ ምን ጉድ ነው ብዬ ሳይ ሌላ መጣፍ ጀመረ። አሊያስ ፈጤ ሆዬ ምን አደረግ? መቼም ቢሳሳት ነው ብዬ እኔም የጣፍኩትን ቀድጄ ጣልኩት። እኔ ስቀዱ አለ
ስቀደው አለ። ቃላት አጠራቸው የምር አንተ ሌላ level ምን እንበል ይሄን ሰውዬ እኔ ምንም ልለው አልችልም። ሁላ ራሱ እንዲህ ያንቺ
በል እንካ ያልቅበት ምሳህን ብላ፣ ቁርስህን ሳበላው አልክ።
ልጄ ሳይመጣ በፍጹም አልበላም።
የአባት ፍቅር።
Hello፣ የት ሄደህ ነው? አባትህ ምግብ አልበላም ብሎ እስካሁን እየጠበቀህ ነው። እስካሁን ምሳም ቁርስም አልበላም፣ ቶሎ ብለህ ና።
እኔ ነፍስ ካወቅኩ ጀምሮ አባቴ እኔን ሳያጎርስ በፍጹም በልቶ አያውቅም። በፍጹም አይበላም። እኔ ከሌለው ጾሙን ይውላል እንጂ እኔን ካላጎረሰ በጭራሽ አይበላም። እንደዚህ አይነት አባት የት ይገኛል?
ሩቅ ቦታ ብሄድ እኮ ትጎዳለህ አንተ።
አብሬ እሄዳለሁ።
አብሬ እሄዳለሁ ይላል እንዴ? አንተ ነው ይደብራል። በላ ጉርሰኝና እሺ ብላ።
ከመሞት መሰንበት ይሻላል። የልጄን እናት በፍጹም አላምናትም። ለዛ ነው ልጄን ሳላጎርስ ምግብም አልበላም። አይኗ እያየ መቼም ልጇን አገር።
ኧረ እኔ ግን ይሄ አያልቅበት ሽማግሌ ሌላ level ገብቷል። ምንም አልልም አንተ። ኧረ ወይኔ እኔ አባት ፍቅር ምን እያልኩኝ እዚህ ጋር እጃጃላለሁ። ለካ እሱ ኧረ አደገኛ ሼባ ነው። አደገኛ አደገኛ አደገኛ። ቻው ቼልሲ ይመችህ። አዝግ ሆነህ ስራ ለመቀጠር ስትሄድ።
እሺ ሰላም፣ እዚህ ድርጅት ለመቀጠር ፈልጌ ነበረ።
እሺ፣ እዚህ ድርጅት ለመቀጠር አንደኛው ጥያቄ እኔ የምለውን ተቃራኒ መመለስ ነው።
እሺ ችግር የለውም።
እሺ ጥሩ፣ ና፣ አስጠሊ፣ ተሳስተሃል፣ ትክክል አይደለም።
መጥፎ፣ ሂድ፣ ፎንጋ። ትክክል ነህ።
መልስ ትክክል አይደለም ለማለት ፈልጌ ነው።
መልስ ትክክል ነው ለማለት ፈልጌ ነው።
ዝም በል ሰውዬ።
አውራ ሴትዮ።
ጥያቄውን መመለስ ማቆም አለብህ።
ኧረ እሱ ሰርቪሱ ሌላ ነገር እያለች ነው Brother።
ጥያቄውን መመለስ መጀመር አለብህ።
ውጣልኝ አሁን።
ግባልኝ በኋላ።
በፈጣሪ ስም።
በሴጣን ስም።
አባርሬያለሁ። በቃ
ቀጥሬ ያለው በቃ። እሺ በጣም ነው የማመሰግነው። ነገ ስራ ጀምራለሁ።
ራሷን ቀጥራ ሄደች። አንተ ያዝግ አይደለም ይሄ ማየው የሚያስብሉ እንዴ ጥያቄው ራሱ ያስጠላ።
ግን የተሳሳተው ምኑ ጋር ነው? አስጠሊ ሲባል ፉንግ ያለበት ነው። ቆንጆ ማለት ነበረበት። እዛ ጋር ተሳስቶ ተሳስታል ሲለው ልክ ነህ ይመች brother።
ሰውነታችን ላይ እከክ ቢወጣ በመድኃኒት ይወገዳል። ህይወታችን ላይ እከክ የሆኑ ሰዎችን በምንድን ነው የምናስወግዳቸው? ይህን ጥያቄ አሉ። በየመስሪያ ቤታችሁ ላይ እከካም የሆኑ ሰዎች እድገታችሁን፣ ስኬታችሁን፣ ደስታችሁን ማየት የማይፈልጉ፣ በእያንዳንዱ እርምጃችሁ ላይ እንቅፋት ብቻ የሚሆኑባችሁ ቆሻሻ የሆኑ ሰዎች አሉ። ደግሞ የሚገርመኝ ከእነዚህ ሰዎች ህይወት ምንም ነገር ልትማሩ አትችሉም። ከስብዕና ስብዕና የላቸው ቆሻሾች ናቸው። ወርዶ የሚያወርዷችሁ፣ አንሰው የሚያሳንሷችሁ ቆሻሻ የሆኑ ሰዎች አሉ። በዛው ልክ ደግሞ ለእድገታችሁ መሰላል የሚሆናችሁ፣ ስኬታችሁን፣ ደስታችሁን ማየት የሚፈልጉ በጣም መልካም ሰዎች አሉ። ፈጣሪ እነዚህን ያብዛልን። በህይወታችሁ ውስጥም ጓደኛ ይሆነኛል፣ ወንድም ይሆነኛል ብለህ የደከምክለት፣ ጓደኛ ትሆነኛለች፣ እህት ትሆነኛለች ብለሽ የደከምሽላቸው ሰዎች ዞሮ የእናንተን ውድቀት የሚጠባበቁ ቆሻሻ የሆኑ ሰዎች አሉ።
አሜን አሜን አሜን።
እነዚህን ከህይወታችሁ ውስጥ እንዴት ነው የምናስወግዳቸው ነው የኔ ጥያቄ። አመሰግናለሁ።
ያው ማስወገጃው መንገድ ምንድን ነው? መጸለይ ነው። ሌላ አማራጭ የለንም። ወይ ደግሞ መስማማት፣ ወይ ደግሞ እነሱን መክሮን ገዝተን ቢሆን ምን ማድረግ አይቻልም። ግን በእርግጥ እንዲህ ይባላል እኮ፣ አቤቱ ጌታ ጠላቶቼ እኔ ከጠላቶቼ እኔ ራሴን ከጠላቶቼ እኔ ራሴ በራሴ እጠብቃለሁ። ወዳጅ መስሎ ጠላት የሚሆኑኝ ግን አንተ ጠብቀኝ። እንደዛ ማለት ይሻላል።
እናትና ልጅ ነና።
ኧረ አይደለንም። እኔ እናትና ልጅ ስላለ እንዴ ፍቅረኛዬ ነው።
እናት
ምን ነው
ኧረ እባክሽ ሰው እንዳይሰማ እንዴ!
እኔ ታፍርብኛለህ እንዴ?
አይ እንዴት ነው አልገባኝም።
ማለት እኔ ፍቅረኛው ነኝ፣ እሱ የሚለውን አላውቅም።
ኧረ እባክሽ እንዴ! መንገድ ላይ እኮ ነው ያለነው።
አይ እስኪ ንገረ እ እ
መንገድ ላይ ነው ያለነው። ኧረ ቤተሰብ ይሰማል እባክሽ።
እና እንዴ መንገድ ላይ ስለሆነ ነው እንዴ?
እንዴ በሰው ፊት እንደዚህ ይባላል እንዴ?
ኧረ በእናትህ ተው እንጂ እንዴ አሌክሲ፣ ኧረ በእናትህ ተወኝ እንዴ!
ኧረ
አዲስ ነገር ያልሰማሁት ነገር ሰምቼው የማላውቀው ነገር
ምንድን ነው ትክክለኛው ነገር ምንድን ነው?
ምንድን ነው? ወዴት ነው የምትሸሸው?
አልገባኝም።
እኔ ፍቅረኛዬ ነው፣ እሱ የሚለውን አላውቅም።
ኧረ ቤተሰብ
ኧረ በእናትህ እንዴ
እ እ ምን ነች ምን ነች ንገረኝ።
እናቴ ነች።
እናትህ አይደለሁም፣ ንገረው በትክክል ፍቅረኛህ ነኝ እኔ።
ኧረ አይደለም።
እናቴ ካደችኝ እያልክ ነው? እናቴ ካደችኝ እያልክ ነው ታዲያ?
ኧረ በእናትህ ኧረ ንገረው፣ እንዴት እንደምወድህ ንገረው፣ እንዴት እንደምታፈቅረኝም
እ
ኧረ ዝም በይ መንገድ ላይ
ንገረው። No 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 no፣ እንደዚህ የሚባል ነገር የለም። ምንም የሚያሳፍር ነገር የለውም። እኔ እንደሆነ አላሳፍርም።
እየገባኝ አይደለም። ቆይ አይ ግልጽ እናድርገው እስኪ። እየገባኝ አይደለም። እሱ እናቴ ነች ይላል።
ወይ
የማይሆን ነገር እኮ ነው የምትነግረኝ።
አንተን ፈርቶ ይሆናል ወይ አንተን
እ እ
እንዴ አንተ
ፈርቷል ወይ መንገደኛ ስለሆነ
ንገረኝ ማለት ግልጽ አይደለም ነገሩ።
ንገረው። ምን ችግር አለ?
እሺ አንቺ ንገረኝ እስኪ።
እኔ ፍቅረኛዬ ነው የምወደው ፍቅረኛዬ፣ በእውነት ነው የምልህ።
የምርሽን ነው?
ኧረ እባክሽ እባክሽ ቤተሰብ መንገድ ላይ እኮ ነው ያለነው። ሰው እየሰማ እኮ ነው።
እስካሁን ድረስ ታግሻለሁ። ስነ ስርዓት ይኑርህ።
ምንድን ነው አንቺ?
አንተ ለእኔ ፍቅረኛዬ እንጂ።
Jesus፣ እኔ የገረመኝ የጠያቂ መሰገጥ ይመች፣ ግን እያሉ ሹገር እያጫወተች ነው ማለት ነው። ተበላሽ brother፣ ለማንኛውም ተበላሽ brother። ኧረ ወይ
እሜ አንዱ ድሃ ብሎ አይሰድበኝም መሰለሽ?
አቤት። ማንን? አንተን?
አዎ።
ለምን ድሃ አትለውም?
እንዴት?
ብዙ አይነት ድህነት አለ ብዬ ነው።
ለምሳሌ?
ለምሳሌ የገንዘብ፣ የእውቀት፣ የባህሪ፣ የጠባይ፣ የአካል ድህነት አለ። የትኛውን ሊልህ ፈልጎ ነው?
እኔ እንጃ።
ድህነት ማለት የአንድ ነገር መጉደል ነው። ለምሳሌ የገንዘብ ሀብታም የሆነ የእውቀት ድሃ፣ የባህሪ ድሃ ሊሆን ይችላል። አየህ፣ የድህነታችን አይነት ይለያይ እንጂ ሁላችንም ድሆች ነን። ሀብታም የሚባለው ሙሉ ሰው ነው።
ማለት?
ማለት ተእውቀቱም ተገንዘቡም ተሃይማኖቱም ተባህሪውም ተአካሉም ያለው ማለቴ ነው። ትልቁ ሀብት ግን ጤና ነው። ለማንኛውም ስማኝ ልጄ፣ ትልቁ ሀብት እግዚአብሔር ነው። መጉደል ድህነት ማለት እግዚአብሔርን ማጣት ነው። እኛ ደግሞ እግዚአብሔር ስላለን ባለጠጎች ነን። አንተም ሆንክ ይህን የምትሰሙ ሁሉ ተባረኩ።
አሜን።
አሜን።
አይ የተናገሩን ነገር ማለት በጣም የሚገርም ነው። የትኛው በጣም ምርጥ ቪዲዮ ተመችቶኝ ስለተመቸኝ ነው የመጣሁላችሁ።
እኔ ይሄን ጥርሴን ሳስነቅል 400 ብር ነው የተጠየቅኩት። ለማስነቀል 400 ብር ብሎኛል። የሚስቴ ደግሞ ተነቅሎ ነበር ለማስተከል 25 ሺህ። ዝም ብሎ forged ጥርስ ለመትከል 25 ሺህ። እዩት እስቲ ይሄና ይሄ አይገናኝ። ስለዚህ ስትደምረው 800 ወይ 900 ሺህ እዚህ ውስጥ አለ። ስለዚህ እኝ ስትል በ1 ሚሊዮን ነው የምትስቂው። እውነቴን ነው። 1 ሚሊዮን መጫወቻ ሆኗል። አሁን ገብታ እዚህ ውስጥ ራሱ ያለው 1 ሚሊዮን ነው። ይሄን አስብ። አሁን ኩላሊት የሚባል ህመም አለ ኢትዮጵያ ውስጥ። አሁን በቅርብ ነው የሚሰማው፣ ድሮ የለም። ይሄ dialysis ምናምን የሚሆን ነገር ብቻ እንደዚህ የሚሉት ነገሮች አሉና ሲደረጉ በ10 ሺህ 20 ሺህ እየከፈሉ እንዴ ለካ ይሄ ኩላሊት አንዷ ብቻ የምትሰራው 20 ሺህ እና 30 ሺህ ነው በሳምንት።
እንዴት ከፍለህ ትችላለህ? ኩላሊት እንኳ የደከመች ቀን ክፍያው ከባድ ነው።
ለንግግር በጣም የሚገርም ነው የተናገረው ነገር። ጥርሳችን 1 ሚሊዮን ነው ስንስቅ፣ ኩላሊታችን በሳምንት ከ10,000 ብር በላይ ነው እየሰራ ያለው አገልጋያችን። ግን ለዚህ ማመስገን አለብን በጤንነት ስለኖርን ሁልጊዜ ጤንነት ከኛ የላይ አብሯችሁ ጤንነት። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስላሉ። አስተማሪ ናቸው ብዬ ያሰብኳቸውን ቪዲዮዎች እንዲሁም ደግሞ ቁም ነገር ያይዙናል፣ እንዲሁም ደግሞ ያስቁናል፣ fun ያደርጉናል ብዬ ያሰብኳቸው ቪዲዮዎች ነው ይዤላችሁ የመጣሁት። ከተመቻችሁ like በማድረግ እንዲሁም ደግሞ ሀሳብ አስተያየት ካላችሁ ደግሞ comment section ላይ ገብታችሁ እንዲጨመር፣ እንዲቀነስ፣ እንዲስተካከል የፈለጋችሁትን ነገርን comment section ላይ ጻፉልኝ። እንዲሁም ደግሞ በድጋሚ ነግራችኋለሁ፣ subscribe ማድረግን እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ።